ዳግማዊ አቡነ ጴጥሮስን ማየት ከሻችሁ ወልዲያ አለላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአባቶቻችን አምላክ ለእግዚአብሔር የተመሰገነ ይሁን። ዛሬም እጅግ ልብ የሚነካ ታሪክ ይዤላችሁ ቀርቤያለሁ። የወልዲያው ወጣት ስለ አቡነ ኤርምያስ ከተናገረው። በቅርቡ ከወልዲያም ወደ ባህር ዳር የመጣ ወጣት ስለ አቡነ ኤርምያስ እንዲህ ሲል ተናገረ። በጥቂቱ በወልዲያ ያለው መከራም ከመነገር በላይ ነው። ግልጹን ስነግርህ በወልዲያ የሚኖር አንድ ሰው አግኝተህ ከረሃብ በሕይወት እንዴት ተረፍክ? ምን እየበላህስ እስከዚህ ደረስ ካልከው መልሱ እንዲህ የሚል ነው። አባቴም አባ ኤርምያስ እርሱ ተርቦም እያበላኝ፣ እርሱ ተጠምቶም እያጠጣኝ ይልሃል። የወልዲያ ሰው የዘመኑን ጴጥሮስ አግኝቷል። ይገርምሃል፣ አባታችን በየባንክ ቤቱ የሚገኙ ጀነሬተሮችን ሰብስቦ ወደ ወፍጮ ቤት በማስወሰድ ለክፉ ቀን ብለው ገንዘብ በየቤታቸው ያስቀመጡ ባለሀብቶችን ይህ ቀን ሲያልፍ እኔ እከፍላለሁ፣ እኔ ባልኖር ቤተ ክርስቲያን ትከፍላችኋለች፣ ዓይኔ እያየ ልጆቼም በረሃብ አይሞቱም፣ እባካችሁ አበድሩኝ እያሉ በተማጽኖ እየተበደሩ እህል ገዝተው ራሳቸውን ብፁዕነታቸው ወፍጮ ቤት ቁመው እያስፈጩ ሕዝቡን እየመገቡት ነው። አቅም ኑሮት ሊያስፈጭ የሚመጣ ካለም እዛው ቁመው አንዳንድ ኪሎም እያስቀነሱ በየቤቱ መንቀሳቀስ ለማይችሉ አረጋውያን ያደርሳሉ። ችግሩ ከተፈጠረ ጊዜ ጀምሮ ያለማቋረጥ ጸሎተ ምህላ ራሳቸው በእንባ ሆነው እያደረሱ ነው። በአካባቢው የሚኖሩ የሽብርተኛው ህወሓት መሪዎች ያሉበት ካምፕም ሆነ ሌላ ቦታም በመሄድ ፊት ለፊት በመጋፈጥ ልጆችን አትንኳቸው፣ ሕዝቤንም አታስጨንቁ፣ እግዚአብሔር ይፈርድባችኋል እያሉ የሕዝቡን መከራም እያለቀለሉ ነው። ይገርምሃል፣ ስለ አቡነ ኤርምያስ እየሰማሁ ያደግኩትን ታሪክ በጋር ተገልጦ በሳቸው ላይ አየሁት። ሞት አይፈሩም። ስለ ክርስቶስ የሞተም እንዴትስ ሞትን ይፈራል ይላሉ። በከተማው ባሉ አብያተ ክርስቲያናት እየተዘዋወራሉ ያስተምራሉ። እርግጠኛ ሆኜ የምነግርህ አቡነ ኤርምያስ ባይኖሩ ኑሮ የወልዲያ ሕዝብ ይህን የመከራ ዘመን ለመግፋት ይከብደው ነበር። በሕክምና እጦት፣ በመድኃኒት ማጣት በየቀኑ ሰው ይሞታል። እናቶች በወሊድ ምክንያት ይሞታሉ። በፊት አካባቢ የዝናብ ውሃ ነበር የምንጠጣው። አሁን በእግር ተጉዘን ከወንዝና ከኩሬ ውሃ ቀድተን ነው የምንጠጣው። ይኸው በስንት መከራም ተነግሮ አያልቅም። ጊዜው ሲደርስ ሁሉም እውነት ስለ አባታችን ይሰማል። ሕያው ስራቸውም ለዘላለም በልባችን ጸንቶ ተመዝግቦ ይኖራል። አንድ ነገር ላስቸግርህ፣ ለወዳጆችህ እንዲህ በልልኝ፣ አቡነ ጴጥሮስን በአካል ማየት ከፈለጋችሁ ወልዲያ ያሉላችሁ በልልን። እኔ እምላለሁ አምላኬ ሆይ የመከራው ዘመን አልፎ አቡነ ጴጥሮስን ጥንቱን አቡነ ጴጥሮስ የአሁኑን አቡነ ኤርምያስ በአካል አግኝቼ እግራቸው ላይ ተደፍቼ በረከትን አገኝ ዘንድ እድሉን እንድትሰጠኝ እለምንሃለሁ ይላል መምህር ኤፍሬም ሀብተ ማርያም ከጻፈው ማስታወሻ የተወሰደ። ክቡራን ወገኖችም እጅግ አሰቃቂ ነው። በሀገራችን ያለው ችግር እጅግም ከሚባለው በላይ ከባድ ነው። በተለይ በዚህ በወረራ በተያዙ አካባቢዎች እኛን ከተለያየ ቦታ ሆነን እንደምንሰማው አይደለም። እጅግ አስጨናቂ፣ እጅግ የመከራ ጊዜን እያለፉ ነው። የሚበላ የለም፣ የሚጠጣ የለም፣ መድኃኒት የለም። በእንዲህ አይነት ዘመን ልናለቅስ ልንጸልይ ይገባል። እንደ አባታችን አቡነ ኤርምያስ አይነት ታላላቅ አባቶችም ያስፈልጉናል። ወልዲያን በቻሉት መጠን እየታደጉ ያሉ አባታችን ናቸው። ብፁዕ አቡነ ኤርምያስ በረከታቸው አሉበት ይድረሰን። እኛም ባሉበት እሳቸውንም ሕዝቡንም ፈጣሪ አምላክ እንዲጠብቅልን እንጸልይ። እጅግ ልብ የሚነካ ነው። ይህ ብቻ አይደለም፣ ሌላም ሰው ስለሳቸው እንዲህ ሲል ከትቧል። የዘመናችን አቡነ ጴጥሮስን ከፈለግ ሂድህ አቡነ ኤርምያስን እያቸው ይላል። ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የደብረ ሮሃን ቅዱስ ላሊበላ ገዳም የበላይ ጠባቂ፣ ስለ በጎቼ ሕይወት የሚገደው እውነተኛ እረኛ ይህን ይመስላል። በችግር ጊዜ ሕዝቡን የሚያስቀድም፣ በመከራ ጊዜ ቆሞ የሚገኝ እውነተኛ አባትነትም ይህን ይመስላል። በገድል ያነበብነው በታሪክ የተማርነው ቤተ ክርስቲያን የነገረችን የአባቶቻችን ኖላዊነት ሕይወት ይህን ይመስላል። ያለ አባት ያልተወን እግዚአብሔር ይመስገን። ክቡራን አድማጮቻችን እጅግ እጅግ ልብ ይነካል። እጅግ እንዲህ አይነት ጊዜም ከባድ ጊዜ ይታለፋል። ነገሩ ማያልፍ የለም። ግን በዚህ ሰዓት ብዙ ሰው ይጎዳል፣ ብዙ ሰው ይሞታል። ሰው እንጀራ እንደራበው ውሃ እንደጠማው እንጀራና ረሃብ እያለ እንደመሞት ግን ከባድ ነገር የለም።
አባታችን ይህን ለማትረፍ የሚችሉትን እያደረጉ ነው። ፈጣሪ አምላክ የጦርነት በአጭር ጊዜ አልቆም እንዲህ አይነት ቦታዎችም ነፃ እንዲወጡ ሁላችንም በጸሎት ልንተጋ ይገባል። ይህ ዘመን እጅግ የሚያስለቅስም የሚያስጸልይም ዘመን ነው። በምንችለው ሁሉም በጾም በጸሎት በስግደት እናግዛቸው። አባታችንንም በሕይወት እንድናገኝ አቤቱ ሕዝቡንም እግዚአብሔር አምላክ እንዲጠብቅልን በምንችለው ሁሉ እናድርግ። ይህ እጅግ ከባድ ነው። ፈጣሪ አምላክ አባታችንን አግኝተን በረከቱን ለመሳተፍ ያብቃን። በእንዲህ አይነት ዘመን እንዲህ አይነት አባት የሰጠን በታሪክ የምንሰማውን መጻሕፍት የምናነበውን እውነት ይህን ሰው ያደርገዋል የምንለውንን ዛሬ በዘመናችን እንዲህ ያየናቸው አባቶች መኖራቸው ዛሬም እግዚአብሔር ይመስገን እንላለን። እግዚአብሔር ከኛ ላለመራቁም ትልቅ ምሳሌ ነው። አቤቱ የአባቶቻችን አምላክ ደጋግ አባቶችን ጠብቅልን፣ ሕዝባችንን ከመከራ አድንልን፣ የእኛን ፍጻሜ አሳምርልን። አሜን። ክቡራን የእምዬ ተዋሕዶ ቤተሰቦች እንግዲህ ስለ አባታችን የሰማነው ይህን ይመስላል። አሁን ምንም ማድረግ ላንችል እንችላለን። ነገር ግን በተለይ ጦርነቱ ተቋጭቶ እርዳታዎችን ማድረስ በሚቻልበት ጊዜ ሁላችን የምንችል ሰዎች በምንችለው መንገድ ሁሉ አቤቱ በዛ ያሉ ክርስቲያኖችንም ይሁን የሰው ልጆችን በሙሉ ልናግዛቸው ይገባል። እጅግ ተጎሳቅለዋል፣ እጅግ ተደሃይተዋል። ንብረታቸው ሀብታቸውም ወድሟል። ሁሉም ነገር ተወስዶባቸዋል። አባታችን እንዳሉት ዛሬም ከተሻሉ ሰዎች እየተበደሩ እያበሏቸው ነው። እሳቸውም አንድ ያሉት ነገር አለ። እኔ አሉ እኔ ካለሁ በሕይወት ከዚህ ጦርነት ተተረፍኩኝ እኔ አሰባስቤ ልጆቼ እመልሳለሁ፣ ካልተረፍኩ ግን አሉ እኔ ከሌለሁ ግን ቤተ ክርስቲያን ትከፍላችኋለች አሉ። ቤተ ክርስቲያን የተባለችው ሕንፃው አይደለም። እኛ ክርስቲያኖች ነን። ከዚህ ከጦርነት በኋላ ሁላችንም አዘጋጅተን ቆይተን በተቻለ መጠን ልንደርስ ይገባል። አባታችንም የተበደሩትንን አግኝተን አናግረን ልንሰጣቸውና ልንተካላቸው፣ እሳቸውም ብድሩን ሳያፍሩ በልጆቻቸው እንዲከፍሉ ማድረግ አለብን። ፈጣሪ አምላክም አባታችን እስከዛ ይጠብቅልን። ለማንኛውም ግን ምንም ይሁን ምንም እሳቸው ቢያልፉም ባያልፉም ቢያልፉ እንኳ ለእሳቸው ታሪክ ነው፣ እሳቸው ሰማዕትነት ነው። እግዚአብሔር ደግሞ ግን አያሳፍረንም፣ ይጠብቅልናል። እኛ ግን እንዘጋጅ። ከጦርነቱ በኋላ በዛ ላሉት ለተበደሯቸውም ሰዎቹ ለባለ ሀብቶች ዛሬ ላጋደዱት ዛሬ ለአባታችን ሳያሳፍሩ እየሰጡ ለድሃዎቹ እንዲያበሏቸው ላደረጉትና ቀን ሲወጣ እኔ እከፍላችኋለሁ፣ እኔ ካልከፈልኩ ግን ቤተክርስቲያን ትከፍላለች ያሏቸውን ለእኒህ ሰዎች ልንሰጥ ይገባል። ለድሃዎቹም ለተራቆቱም ሀብት ንብረታቸው ላለቀም ይሄ ጦርነት ሲያበቃ 5 ሳንቲም እጃቸው ላይ የለም። ለእንዲህ አይነት ሰዎች ልንደርስ ይገባል። በዛ አካባቢ ላሉ ለቤተ ክርስቲያንም በዛ አካባቢ ላሉ ክርስቲያኖችም ሁላችን ካለችን 5ም 10ም ቁርሱን ትተንም ቢሆን እየላክነ ልንጠይቃቸው ይገባል። በማን በኩል ካልነ ግን ይሄን በኋላ ቀን ሲወጣ እሳቸው ራሱ ያመቻቹታል ብዬ አስባለሁ። ወይም እዛ አካባቢ የቤተ ክርስቲያን የራሱን የቻለ ስርዓት ሊዘረጋ ስለሚችል ወይም ምንችልም በአካል ሂደን እዛው አካባቢ ማገዝ መቻል አለብን። በተለይ ደግሞ ወልዲያ ከተያዘን ብዙ ጊዜው ስለሆነ ከሌሎቹ ቦታዎች በበለጠ ለረዥም ሰዓት የተያዘ ስለሆነ እጅግ ህዝቡ አሁን በረሃብና በውሃ ጥም እያለቀ ነው። በመድኃኒት እጦትም የሚያልቀው ብዙ ነው ነው የሚባለው። ፈጣሪ አምላክ ይሄን መከራ አሳጥሮ ተሎም ቦታው ነፃ ወጥቶ አባታችንንም እሳቸው በረከት አግኝተን ህዝቡንም የምንረዳበትን በቻልነው መጠን እንዲያበቃን ፈጣሪ የተመሰገነ ይሁን። አባቶቻችን አምላክ ትናንትም ያላሳፈረን ዛሬም አያሳፍረንም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን።